ከኢቲቪ አራት ማዕዘን ዜና ጋር ተመስገን በየነ ነኝ። የሕዝብ ተወካዮች ምክር ቤት በ2014 የስራ ዘመን የሀገርን ሉዓላዊነት የሚያስቀጥሉ ውሳኔዎችን ያሳለፈበት እንደነበር አፈ ጉባኤ ታገሰ ጫፎ ተናገሩ። አፈ ጉባኤ ታገሰ የምክር ቤቱን የመጀመሪያ ዓመት የስራ ክንውንና ቀጣይ ዋና የትኩረት አቅጣጫዎች ላይም ማብራሪያ ሰጥተዋል። ይመራደም ተከታትሎታል።
የሕዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ ምክር ቤቱ በመጀመሪያ ዓመት የስራ ዘመኑ ሀገር የነበረችበትን አስቸጋሪ ሁኔታ ለማለፍ የሚያስችሉ የሕግ ማዕቀፎችን በማውጣት ውሳኔዎችን ያሳለፈበት እንደነበር አስታውቀዋል። በተለይም የሀገርን ሉዓላዊነት አደጋ ላይ የሚጥል ጦርነት በተከሰተበት ወቅት ምክር ቤቱ አስቸኳይ ጊዜ አዋጅ በማወጅ የሀገር ሉዓላዊነትን ማስከበር መቻሉን ተናግረዋል።
በሀገር ደረጃ በተከሰተው ችግር ጦርነት ውስጥ ገብተናል። ባልፈለግነው ባልታሰበ ጦርነት ውስጥ ገብተናል። ያን ደግሞ ለመቀልበስ የሚያስችል የአስቸኳይ ጊዜ አዋጅ የሕዝብ ተወካዮች ምክር ቤት አውጆ የሀገርን ሉዓላዊነት ለማስከበርና ሉዓላዊነቷ እንዳይደፈር ለማድረግ መላውን የሀገራችን ሕዝቦች አስተባብረን የሀገር ሉዓላዊነትን ለማስከበር የሚያስችል ስራ በጽናት ለመስራት ጥረት ተደርጓል። በዚህ ሂደት ውስጥ ሁላችንም እንደምናውቀው ሀገር ውስጥም ያለው ከውጭም ያለው ኃይል በርካታ ዘመቻዎች ተከናውነዋል። ትልቁና ዋናው ነገር ግን የሀገራችን ሕዝብ የኢትዮጵያ ሕዝብ በአንድነት ቆሞ በሀገሩ ላይ የተጋረጠውን ችግር በደንብ ተገንዝቦ ከገጠር እስከ ከተማ ከሕፃን እስከ አዋቂ ሁሉም ሰው በአንድ ላይ በአንድ ድምፅ ቆሞ የሀገሩን ሉዓላዊነት ለማስከበር ችሏል።
መንግስት ህዝብን በማስተባበር የህልውና ዘመቻውን በተሳካ ሁኔታ ለማጠናቀቅ የሰጠው ጠንካራ አመራር የአስቸኳይ ጊዜ አዋጁን ውጤታማ በማድረግ የሀገር ሉዓላዊነትን ማስከበር ተችሏል። የስድስተኛው ዙር የህዝብ ተወካዮች ምክር ቤት የተፎካካሪ ፓርቲዎችን ያካተተ ከመሆኑም አንጻር በምክር ቤቱ የአሰራር ስርዓት እንዲሳተፉና ሀሳባቸውን በነጻነት እንዲገልጹም ተደርጓል።
አንደኛ በአማካሪ ኮሚቴ እንዲሳተፉ እያደረግን እንገኛለን። ሁለተኛ በአስተባባሪ ኮሚቴ እንዲሳተፉ እያደረግን እንገኛለን። አማካሪ ኮሚቴ ማለት የምክር ቤቱን አጀንዳዎች የሚቀርጸው ኮሚቴ ማለት ነው። በበላይነት የምክር ቤቱን ስራ የሚመራው የምክር ቤቱን ሀብት የሚያስተዳድረው የአማካሪ ኮሚቴ ነው። በእነዚህ የአማካሪ ኮሚቴ አባልነት ከተፎካካሪ ፓርቲዎች ካሉት በብቃት እንዲሳተፉ ተደርጓል። በግልም ተወዳድረው ከገቡት ሁሉ እንዲሳተፉ ተደርጓል። ስለዚህ በተለይ የተለየ ሀሳብ መደመጥ የሚችልበት ምክር ቤቱም ስናስተዳደር አጀንዳ በሚያያዝበት ጊዜ ሁሉም ፓርቲዎች ሀሳባቸው እንዲደመጥ ለማድረግ ጥረት የተደረገ ይገኛል።
ምክር ቤቱ በህግ ማውጣት፣ ክትትልና ቁጥጥር፣ በህዝብ ውክልናና በፓርላማ ዲፕሎማሲ በበጀት ዓመቱ ያከናወናቸውን ተግባራትን አፈ ጉባኤው ዘርዝረዋል። በአንድ ዓመት ለቋሚ ኮሚቴዎች ከተመሩ 17 አዋጆች ውስጥ የሀገራዊ ምክክር ኮሚሽን ማቋቋሚያ አዋጅን ጨምሮ 14 አዋጆችን በማጽደቅ ስራ ላይ እንዲውሉም ተደርጓል። ብሔራዊ ምርጫ ቦርድ፣ ሰብአዊ መብት ኮሚሽንና ሌሎች ጠንካራ የዲሞክራሲ ተቋምን ከመገንባት አንጻርም እየተከናወኑ ያሉ የህግ ማዕቀፍ ማሻሻያ ስራዎችንም ዘርዝረው አስረድተዋል። ምክር ቤቱ የሚያከናውነው የክትትልና ቁጥጥር ስራ ዋነኛ የህዝብ መሰረታዊ ፍላጎቶች ላይ ትኩረት በማድረግ እንዲከታተሉ የአሰራር ስርዓት መመሪያ ተዘጋጅቶ እየተሰራ ነው።
የሀገርን ሰላምና ደህንነትን፣ ጸጥታን ማስከበር የሁላችንም የመንግስትም የህዝቡም ኃላፊነት በጋራ የምንሰራው እንዲሆን ማድረግ። ሁለተኛው ኢኮኖሚ ልማት ስራችን ላይ በተለይ የኑሮ ውድነትን፣ ስራ አጥነትን በሚመለከቱ ጉዳዮች ላይ በጥንቃቄ በደንብ መስራት ይኖርብናል። በጋራ መስራት ይኖርብናል። ሶስተኛው ነው የአገልግሎት አቅርቦት፣ የመንግስት ተቋማት የሚሰጡት አገልግሎት ቀልጣፋና ውጤታማ እንዲሆኑ ማድረግ ያስፈልጋል።
የተጠቀሱ ትኩረቶችን ማዕከል በማድረግ የህዝብን ጥያቄ በየደረጃው ለመመለስ እንደሚሰራም አፈ ጉባኤ ታገሰ ጫፎ ተናግረዋል። የምክር ቤቱ የመጀመሪያ ዓመት የስራ ዘመን በተቻለ መጠን ሀሳባቸውን በነጻነት እንዲያንሸራሽሩ እድሎች የተሰጡበት እንደነበርም ገልጸዋል። የምክር ቤት አባላት ከህግና አሰራር አንጻር የተደራጀ ሀሳብ በማቅረብ በሰከነ መንፈስ መነጋገር ማዳበር እንደሚገባ ጠቁመው የተወሰኑ የምክር ቤት አባላት ከምክር ቤቱ አሰራርና ህግ ወጣ ያሉ ቢሆኑም በቀጣይ እየተማማርን እንሄዳለን ብለዋል። የህዝብ ተወካዮች ምክር ቤት አባላት በክረምት ወቅት ከመረጣቸው ህዝብ ጋር በሚገናኙበት ወቅት ቀደም ሲል ህዝብ ያነሳቸውን ጥያቄዎች ያሉበትን ደረጃ የሚያስረዱበት፣ የሰላምና የምጣኔ ሀብት ስራ በጋራ የሚያዩበት መሆን ይኖርበታል ሲሉም አስገንዝበዋል።
የአማራ ክልል ምክር ቤት በስድስተኛ ዙር አንደኛ ዓመት በዛሬው ውሎው በክልሉ ርዕሰ መስተዳድር በቀረበው የ11 ወራት የልማትና የመልካም አስተዳደር እቅድ አፈጻጸም ሪፖርት ላይ ሲመክር ውሏል።
ምክር ቤቱ ሪፖርቱን ማጽደቅን ጨምሮ የተጠሪ ተቋማት ዓመታዊ ሪፖርት በማድመጥ እንደሚመከርም ነው የሚጠበቀው። የሕግ ማስከበር ስራን በተመለከተ ተቋማዊ እንዲሆን ለክልሉ መንግስት የምክር ቤቱ አባላትም አሳስበዋል። ይህንኑ የአማራ ክልል ምክር ቤትን ውሎ የተከታተለችው ሪፖርተራችን ራሄል ፍሬው ተጨማሪ መረጃዎችን ልታደርሰን በቀጥታ መስመራችን ላይ ትገኛለች። ራሄል፣ እንደምን ውለሻል? በዛሬው በአማራ ክልል ምክር ቤት ውሎ በሁለተኛ ቀኑ ማለት ነው፣ በአባላቱ የቀረቡ ጥያቄዎች በዋናነት ምንድን ናቸው? የተሰጡ ምላሾችንም ማካተት ትችላለች። በተለይ ደግሞ ከዚህ ከሕግ ማስከበሩ ጋር በተያያዘ ተቋማዊ እንዲሆንም አባላቱ ጥያቄ አንስተዋልና ይህንንም ትኩረት አድርገሽ ልትነግሪን ትችላለሽ ራሄል።
አመሰግናለሁ ተመስገን። እንግዲህ በአማራ ክልል ምክር ቤት ሶስተኛ መደበኛ ጉባኤ በሁለተኛ ቀን ውሎ በትናንትናው ዕለት በርዕሰ መስተዳድር ዶክተር ይልቃል ከፋለ የቀረበውን የክልሉ የአስፈጻሚ ተቋማት የ11 ወራት የስራ አፈጻጸም ሪፖርት ነው ውይይት እየተደረገበት የሚገኘው። ከትናንትናም የቀጠለ ውይይት፣ ሰፋ ያለ ውይይት ነው እየተደረገ የሚገኘው የአንድ ሙሉ ዓመት የስራ አፈጻጸም እንደመሆኑ ማለት ነው። በርካታ ጥያቄዎች በምክር ቤት አባላት ተነስተዋል። በዋናነት ጎላ ብሎ የሚታየው የህግ ማስከበር ዘመቻው ከተጀመረበት አሁን የታዩ ለውጦች ምንድን ናቸው? በመሀል የነበሩ ተግዳሮቶች ጭምር የምክር ቤት አባላት አንስተዋል። ለአብነት የህግ ማስከበር ዘመቻው በሂደቱ ወቅት በርካታ የሰብአዊ መብትና የዴሞክራሲያዊ መብቶች ተገቢ ጥበቃ እንዳልነበር የተነሳበት ጉዳይ አለ። በተለይ የጸጥታ መዋቅሩ የስራውን ይሰራበት የነበረ ሁኔታ ጭምር በጥያቄ የተነሳ ነው። ከዚህም ባሻገር በርካታ የሆኑ በማህበረሰቡ ላይ ሰፊ የሆነ ርብርብ የነበረበት በህግ ማስከበሩ ዘመቻ የማህበረሰቡ ሚና ምን ያህል ነው የነበረው? ከዚህም ባሻገር የህብረተሰቡ ጥርጣሬ የነበረ የፋኖ አደረጃጀት ላይ የነበሩት ተግባራት ምን ይመስላሉ የሚሉ፣ አሁን የመጣውን ለውጥ ተያይዞ ደግሞ ይህን ለማስቀጠል ምን አይነት ጠንካራ አደረጃጀት ፈጥራቸዋል የሚሉ ጥያቄዎች ተነስተዋል። የክልሉ የሰላምና ጸጥታ ቢሮ ኃላፊ አቶ ደሳለኝ ጣሰው በዚህ ጉዳይ ላይ ምላሽ ሰጥተዋል። በተለይ ህግ ማስከበር ለክልሉ እጅግ ወሳኝ የሆነ ነጥብ እንደነበረ፣ በተገቢው ወቅትም የህግ ማስከበር ስራ መጀመሩ ክልሉን ከበርካታ ጉዳቶች እንደ አዳነው፣ በተለይ አሸባሪ ህወሓት ወረራን ተከትሎ ይታዩ የነበሩ በክልሉ መንግስትና በጸጥታ መዋቅሩ የማይታወቁ የትጥቅ ሁኔታዎች፣ የአደረጃጀት፣ የስልጠና ሁኔታዎች ለክልሉ ሰላም አደገኛ እንደነበር ተገልጿል። የህገወጥ የመሳሪያ ዝውውርና ኮንትሮባንድ ጨምሮ ማዳን የተቻለበት መሆኑ ተገልጿል። ከዚሁ ጋር ተያይዞ ምንም እንኳን በህግ ማስከበር ዘመቻው ሰፊ ጥንቃቄ የተደረገ ቢሆንም ይህንን የሚተገብሩ ሰዎች እንደመሆናቸው በሰብአዊና ዴሞክራሲያዊ መብቶች ላይ ጫና እንዳይኖር ሰፊ ስራዎች መሰራታቸውን፣ የነበሩ ሁኔታዎች እየተገመገሙ ደግሞ ማስተካከያ እንደተደረገባቸው ነው ያነሱት። ሆኖም አሁንም የህግ ማስከበር ዘመቻው እንደቀጠለ እንደመሆኑ በርካታ ስራዎች ከማህበረሰቡ ጋር በቁርኝት እየተሰሩ መሆኑን ገልጸዋል። ከዚህም ባሻገር ተቋማዊ ማድረግን አስመልክቶ ሰፊ ማብራሪያ ነው የሰጡት። በተለይ የህግ ማስከበር ዘመቻ የመንግስት መደበኛ ስራ እንደመሆኑ በዘመቻ ሊመራ የሚችል አይደለም። ህግ ማስከበርን በተቋማዊ አደረጃጀት በጠንካራ መዋቅር መምራት አስፈላጊ ነው ብለዋል። ለዚህም የክልሉ ልዩ ኃይልና ሚኒሻን ማጠናከር ላይ ሰፊ ስራ እየተሰራ መሆኑን አደረጃጀቱን ከመፈተሽ ጀምሮ ተቋማዊ አሰራሩን ማጠናከር መቻሉን አንስተዋል። ከዚህም ባለፈ በርካታ ጥያቄዎች፣ የመሰረተ ልማት ጥያቄዎች በምክር ቤቱ አባላት ተነስተዋል። በክልሉ ህዝብ እየተነሱ የሚገኙ የመብራት፣ የውሃ፣ የመሰረተ ልማቶች፣ የመንገድ መሰረተ ልማት፣ የመስኖ አውታሮችን አስመልክቶ በርካታ ጥያቄዎች ተነስተዋል። በተለይ የተደራሽነት ችግሮች፣ የጥገና አለመኖር እንዲሁም ደግሞ በአዲስ የሚጀመሩ ፕሮጀክቶች በወቅቱ አለመጀመር ጭምር በስፋት የተነሱ ናቸው። በተለይ ከመንገድና ከውሃ ከመብራት ጋር ተያይዞ ለልማት ተግዳሮት እየሆኑ መሆኑ በህዝብ እየተነሳ መሆኑን አባላቱ ገልጸዋል። እዚህ ላይ የየቢሮ ኃላፊዎቹ ምላሽ ሰጥተውባቸዋል። በዋናነት ጠቅለል ተደርጎ ሲታይ የበጀት ችግር የሁሉም የተቋማት የጉልህ ችግር መሆኑ ተገልጿል። ፕሮጀክቶች እንዳይጀመሩ፣ የጥገና ስራዎች እንዳይጠናቀቁ እንዲሁም ተደራሽነትን ለማስፋት የሚሰሩ ስራዎች እንቅፋት የሆነ የበጀት ጉዳይ መሆኑ ተነስቷል። ይህንን በክልሉ መንግስት አቅምና በረጅ ተቋማት ርብርብ ለማሟላት እየተጣረ እየተሰራ መሆኑን ይህንንም የምክር ቤት አባላት ተገንዝበው ማህበረሰቡ ለልማቱ ደጋፊ በሚሆኑበት መንገድ ሊያነቁ ሊያስተባብሩ እንደሚገባ ነው የተገለጸው። በርካታ ጥያቄዎች ከልማትና ከመልካም አስተዳደር አንጻር ተነስተው በአሁኑ ወቅትም ምላሽ እየተሰጠባቸው ነው። ይህ ዘገባ ወደ እናንተ እስኪደርስ ድረስ የነበረው ከሰዓትም ይሄ የሚቀጥል ነው የሚሆነው።
አመሰግናለሁ ራሄል።
የአልሸባብ የሽብር ቡድን አባላት ከሰሞኑ ወደ ኢትዮጵያ የገቡት እየተዳከመ የመጣው የሸኔ ኃይልን በመደገፍ የሽብር ተግባር ለመፈጸም እንደነበር ተገለጸ። በሶማሌ ክልል ልዩ ኃይልና በህብረተሰቡ አጋዥነት በተወሰደው እርምጃም በንጹሐን ላይ ጉዳት ሳይደርስ በአጭር ጊዜ ውስጥ የሽብር ኃይሉን መደምሰስ እንደተቻለም ነው የተገለጸው። ቶማስ ኃይሉ።
ከ3 አስርት ዓመታት በፊት የሶማሊያ ማዕከላዊ መንግስት ከወደቀ በኋላ በነበሩት ዓመታት የጎሳ ድጋፍ የነበረው የጦር አበጋዞች የበላይነት በመያዝ ደም አፋሳሽ የእርስ በርስ ጦርነት ሲያደርግ ቆይተዋል። በወቅቱ የእስላማዊ ፍርድ ቤቶች ህብረት የተባለው ስብስብ ተጽዕኖ የሰፋ ቢሆንም በአጭር ጊዜ ውስጥ በተወሰደበት ወታደራዊ እርምጃ ሲዳከም በእርሱ እግር የተተካው አልሸባብ በሶማሊያን ጨምሮ በጎረቤት ሀገራት ከባድ የሽብር ጥቃት በመፈጸም አረመናዊ ማንነቱን ሲገልጽ ቆይቷል። የሽብር ቡድኑ በሶማሊያ፣ በኬንያ፣ በኡጋንዳና በሌሎች ቦታዎችም የሽብር ድርጊቶችን ሲፈጽም ቆይቷል። በኢትዮጵያ ጥቃት ለማድረስ ተደጋጋሚ ሙከራ ቢያደርግም እስከ ቅርብ ጊዜ ድረስ ግን ከሙከራ በዘለለ ይህ ነው የሚባል ጥቃት ለመፈጸም አልቻለም ነበር። ባሳለፍነው ሳምንት ታዲያ የሽብር ቡድኑ ያሰማራቸው በርካታ ቁጥር ያላቸው አባላቱ ከሶማሊያ ድንበር ተሻግረው ወደ ኢትዮጵያ ግዛት በመግባት ጥቃት ለመፈጸም ያደረጉት ሙከራ ሳይሳካላቸው ቀርተዋል። በዚህም አቶ በሚባል ቦታ ወደ ሶማሊያ ክልል አፍዴር ዞን የገባው የአሸባሪው አልሸባብ ታጣቂ ሁልሁል በሚባል ንዑስ ቀበሌ ከተከበበ በኋላ ሙሉ ለሙሉ ለወሬ ነጋሪ ሳይተርፍ ተደምስሷል። የሶማሌ ልዩ ኃይል ከህብረተሰቡ ጋር በመቀናጀት ቡድኑ ያሰበው እኩይ ዓላማ እንዳይሳካለት በአጭሩ እንዲገታ አድርጓል። የሽብር ኃይሉ በተለይም በኤልከር ወረዳ አልፎ ወደ ኦሮሚያ ክልል በመግባት ከሸኔ የሽብር ቡድን ጋር ለመገናኘት አስቦ እንደነበርም ነው የተገለጸው።
ወደ ኢትዮጵያ ሰርጎ በመግባትና የኦሮሚያ አፍዴር የሚጎራበትባቸው አካባቢዎች ላይ ያሉ strategic ቦታዎችን ይዞ ሸኔን የማጠናከር ዓላማ የያዘ ነው። ስለዚህ ይሄ ነው። ይሄ ቀደም ብሎ ያው በመንግስት የጸጥታ ኃይሎች ይታወቃል ማለት ነው የፍላጎት እንዳለ። በዚህም መሰረት የመጀመሪያው እንደመጡ የመከላከል፣ ከዛ በኋላ ኃይላቸው ከፍተኛ ስለነበረ ያ ኃይል እንዲገባ ወደ ግዛታችን እንዲገባ፣ በዚህም ውስጥ እነሱን ከገቡ በኋላ በመክበብ ያን ኃይል የመደምሰስ እቅድ ነው የተነደፈው። በዚህም መሰረት እርምጃ ተወስዷል።
አሸባሪው ቡድኑ ወደ አሰበው ቦታ ሳይደርስ ከነያዛቸው 13 ተሽከርካሪዎች ጋር ተደምስሷል። ይዞት የገባውም ስንቅና ትጥቅም ተማርኳል። ለ3 ቀናት በተካሄደው ወታደራዊ ኦፕሬሽን ከ100 በላይ የሽብር ቡድኑ አባላት ተገድለዋል። የሶማሌ ክልል ህዝብ ለልዩ ኃይሉ ምግብና መጠጥ በማቅረብ ደጀን በመሆን ለኦፕሬሽኑ መሳካትም ትልቅ ሚናን ተጫውቷል። አሁን ላይ የሽብር ቡድኑን ትንኮሳ ሙሉ ለሙሉ ለመቆጣጠር የመከላከያ ሰራዊት በስፍራው ተሰማርቶም ይገኛል። የሶማሌ ክልል ርዕሰ መስተዳድር ሙስጠፌ መሐመድ በምስራቅ እዝ ግዳጅ እየፈጸመ የሚገኘውን ክፍለ ጦር ጎብኝተዋል። በዚህም በምስራቅ እዝ የምትገኙ የመከላከያ ሰራዊት አናብስቶች የአልሸባብ የሽብር ቡድን ስልትን በመረዳት የሀገራችንና የሕዝባችንን ሰላምና ደህንነት በመዋደድና በመከባበር መመከት ይገባቸዋል ብለዋል። በግዳጅ ቀጠናው የሚገኙት ሜጀር ጀነራል ተስፋዬ አያሌው በበኩላቸው ክፍለ ጦሩ በሕዝብና በሀገር ላይ ሊቃጣ የሚችለውን ትንኮሳ መክቶ የሀገርን ዳር ድንበር ለማስከበር በሚያስችለው ጠንካራ ቁመና ላይ ይገኛል ብለዋል። የፌዴራል የጸጥታና የደህንነት የጋራ ግብረ ኃይል ከሰሞኑ እንዳስታወቀው የአልሸባብ የሽብር ቡድን አባላት ወደ አዲስ አበባ ሰርገው በመግባት የሽብር ጥቃት ሊፈጽሙ የነበሩ 450 አባላቱን በጸጥታ ኃይሎች ቁጥጥር ስር መዋላቸውን መግለጹ ይታወሳል።
የዲጂታል ዘመን ያመጣውን በረከት፣ ጊዜው የሰጠንን ውበት ተላብሰን ባለንበት ያቀድነውን ከግብ በምናደርስበት ዘመን ጊዜ በወረፋ ሊባክን አይገባም። ቀላልና ምቹ በሆኑት የ digital banking አገልግሎቶች በኩል ባንኮ በያሉበት አብሮት ይሆናል። ከጊዜው ጋር አብረን እንዘምን። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የምትከታተሉት በቀጥታ የተላለፈ ያለውን የቲቪ አራት ማዕዘን ዜና ነው። ከአፍታ ቆይታ በኋላ ደግሞ የኢትዮጵያ ቴሌቪዥን የምርመራ ዘገባ ጉልህ ሚና የተጫወተበት አንድ ዜና ይኖረናል። ይህም ከ2 ዓመታት በላይ ቆይቶ ዕጣ የወጣውን ወገን ለወገን ሎተሪ በመቆየቱ ምክንያት የዕጣው አሸናፊ የሆኑ ባለዕድለኞች ሽልማታቸውን በተመለከተ ይቃኛል። ከኛ ጋር ሁኑ፣ ዜናውን ታገኙታላችሁ። ኢትዮጵያና ሩሲያ ዘመናትን የተሻገረ የሁለትዮሽ ግንኙነት ያላቸው ሀገራት ናቸው። እንደዚሁም ትብብራቸው ደግሞ ከጊዜ ወደ ጊዜ እያደገ መጥቷል። ሀገራቱ ያላቸው ትብብር በወዳጅነት ላይ የተመሰረተና የሀገራቱን ጥቅም ታሳቢ ያደረገም ስለመሆኑ ነው የሚነገረው። በዚህ ጉዳይ ላይ ሰለሞን አበጋዝ ያዘጋጀው ዘገባ አለው።
የኢትዮጵያና ሩሲያ ወዳጅነት ዘመናትን የተሻገረም የክፉ ቀን ደራሽነትን በገሃድ ያሳየ ነው። ሞስኮና አዲስ አበባ ትብብራቸውን የጀመሩት በ18ኛው ክፍለ ዘመን እንደሆነም ድርሳናት ያስረዳሉ። አውሮፓውያን አፍሪካን ለመቀራመት በሚሯሯጡበት ያኔም ሩሲያም ከኢትዮጵያ ጎን ነበረች። ጣሊያን ኢትዮጵያን በቅኝ ግዛት ለመግዛት በቋመጠችበት ጊዜም ሞስኮ ለአዲስ አበባ አጋርነቷን አሳይታለች። የትርጉም ስህተትን ያዘለውና በኢትዮጵያ ላይ የቅኝ ግዛት ቀንበርን ለመጫን እሳቤን ያነገበውን የውጫሌውንን በሚመለከት ኢትዮጵያ ተቃውሟን በማሰማት ደብዳቤ ለሞስኮ ልካም በጎ ምላሽ ማግኘቷን የታሪክ ምሁራን ይናገራሉ። በወቅቱ አጼ ምኒልክ በፊት አውራሪ ዳምጦ ከተማ የተመራ ልዑክን ለመጀመሪያ ጊዜ ወደ ሩሲያ ሲልኩም ኢትዮጵያን እንደ ሉዓላዊ ሀገር ሞስኮ እንደምትቆጥራትናም ግንኙነታቸውም በሉዓላዊ ሀገር ደረጃ እንደሆነም የሰጠችው ምላሽም የሀገራቱን ወዳጅነት የጠነሰሰ ሆኗል። በአድዋ ጦርነት ወቅትም ቢሆን ሩሲያ የሕክምና ባለሙያዎችን፣ የጦር ባለሙያዎችንና ጸሐፊያንን ወደ ኢትዮጵያ በመላክ አጋርነቷን አስመስክራለች። ለበርካታ ዓመታት የቆየው የሀገራቱ ግንኙነት የዲፕሎማሲ ግንኙነት ያደገውም ከ79 ዓመታት በፊት ነው። የሀገራቱ የመንግስት አስተዳደር ቢቀያየርም ትብብራቸውና ወዳጅነታቸው ግን በጽኑ መሰረት ላይ ታንጿል። በርካታ ኢትዮጵያውያን ወደ ሞስኮ በማምራት ከሀገሪቱ ትምህርት ቀስመው በመምጣት ኢትዮጵያን እያገለገሉ ይገኛሉ። ሩሲያ በትምህርቱ ዘርፍ ለኢትዮጵያውያን ባለውለታ ነች። በአሁኑ ወቅትም ሀገራቱ ግንኙነታቸውን ወደ ተሻለ ደረጃ አሳድገው በትምህርት፣ በሳይንስና ቴክኖሎጂም፣ በወታደራዊና በግብርና እንዲሁም በሌሎች መስኮች በትብብር ለመስራት ተስማምተው በጋራ ይሰራሉ። የሞስኮን የማይለወጥ ወዳጅነትን ካስመሰከሩ ተግባራት መካከል አንዱ የሆነው በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ከ12 ጊዜ በላይ በታላቁ የኢትዮጵያ ህዳሴ ግድብናም በሰሜን የሀገሪቱ ክፍል የተፈጠረውን ወቅታዊ ሁኔታ በሚመለከት የቀረበውን የሴራ ሀሳብ ባለመደገፍ ሩሲያ የኢትዮጵያ አጋርነቷን አሳይታለች። የሁለቱን ሀገራት ትብብር ወደ ላቀ ደረጃ ለማሳደግ የሀገራቱ ከፍተኛ የስራ ኃላፊዎችም ይፋዊ የስራ ጉብኝትን በተደጋጋሚ አድርገዋል።
A great pleasure and honor to be here.
የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ከዚህ በፊት ሁለት ጊዜ የኢትዮጵያን ምድር በመርገጥ የሀገራቱን ወዳጅነት በሚያጠናክሩ ጉዳዮች ዙሪያም ከቀድሞው ጠቅላይ ሚኒስትር ኃይለማርያም ደሳለኝ፣ ከቀድሞው ፕሬዝዳንት ዶክተር ሙላቱ ተሾመናም ከቀድሞው ውጭ ጉዳይ ሚኒስትር ዶክተር ወርቅነህ ገበየሁ ጋር ተገናኝተው መክረዋል። የኢፌዴሪ ጠቅላይ ሚኒስትር አብይ አህመድም በፈረንጆቹ ዘመን ቀመር በ2019 ለመጀመሪያ ጊዜ በሩሲያ ሶቺ ከተማ በተካሄደው የሩሲያ አፍሪካ ጉባኤ ላይ መታደማቸው የሞስኮና አዲስ አበባ ግንኙነት ሳይቋረጥ መዝለቁን አንዱ ማሳያ ነው።
Russian President Vladimir Putin on Wednesday launched his first major Russian-Africa summit, promising a flow of African leaders to trouble trade within 5 years.
ዘመናትን የተሻገረው የሞስኮና አዲስ አበባ ትብብር በክፉ ቀናት ፊትን ያላዞረም የልብ ወዳጅነትን የተረጋገጠበት የዲፕሎማሲ ግንኙነትን የመሰረተ ሆኗል። በዛሬው ዕለትም የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ አዲስ አበባ ይገባሉ ተብሎ ይጠበቃል።
ህዝበ ሙስሊሙ የሐሰት መረጃዎችን በማሰራጨት ሊከፋፍሉ ከሚሞክሩ ኃይሎች ራሱን ሊጠብቅና እንደዚሁም ደግሞ አንድነቱን ሊያጠናክር እንደሚገባ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼህ ሀጂ ኢብራሂም ቱፋ ጥሪ አቀረቡ። በአዲስ መልኩ ስራ የጀመሩት የመጅሊሱ አመራሮችም የሙስሊሙን አንድነት ለማጠናከር ቅድሚያ ሰጥተው እንደሚሰሩም ነው ያረጋገጡት። ብርሃን እያየው።
የህዝበ ሙስሊሙን አንድ አድርጎ የሚመራ ጠንካራ ተቋም መገንባት የኢትዮጵያ ሙስሊሞች የረጅም ጊዜ ጥያቄ እንደነበር አዲሱ የምክር ቤቱ ፕሬዝዳንት ሼክ ሀጂ ኢብራሂም ቱፋ ይናገራሉ። ከለውጡ በፊት በነበረው ስርዓት ይህ ጥያቄ እንዲመለስ ሲንቀሳቀሱ የነበሩ አካላት ከፍተኛ ዋጋ እንደከፈሉም አስታውሰዋል። አሁን ላይ በመንግስት ድጋፍ የዘመናት ጥያቄ እየተመለሰ ነው ብለዋል።
በትክክል አንድነት አጋዥ መንግስት የመጣበት ጊዜ ቢኖር ይሄ ለውጥ፣ ይሄ አዲሱ ለውጥ በክቡር ጠቅላይ ሚኒስትራችን አማካይነት የመጣ መንግስት ነው። የእውነታ አንድነት ማገዝ የተጀመረ እንጂ ከዛ በፊት አንድነት ስንለፋበት ስንለፋለት የነበረ አንድነት አፍራሽ ነበረ። በዛ ምክንያት ልሳካልን አልቻለም።
ሙስሊሙ ማህበረሰብ ያለማንም ጣልቃ ገብነት ሁሉንም ክልሎች ባሳተፈ መልኩ ምርጫ በማካሄድ የራሱን አመራሮች መምረጥ መቻሉንም ተናግረዋል።
ጠቅላላ ጉባኤ ውስጥ ተመርጠዋል ሁሉም ክልል፣ እንዲሁም ስራ አስፈጻሚ ውስጥ ሁሉም ክልል አለ። ስራ አስፈጻሚ ራሱ ሁሉም ክልል አንዳንድ አባል አለው። በዚህ መልክ ምርጫ ተካሂዶ አይታወቅም። በዚህ መልክ ተሳታፊነት አግኝቶ አያውቅም። በዚህ መልክ አቃፊነትን አግኝቶ አይታወቅም።
ኢትዮጵያ እስልምናን ከተቀበሉ ቀደምት ሀገራት መካከል አንዷ መሆኗን ያስታወሱት ሼክ ሀጂ ኢብራሂም የኢትዮጵያ ሙስሊሞችን በሚመጥን መልኩ ጠንካራ መጅሊስ ለመገንባት ቁርጠኛ መሆናቸውን ተናግረዋል። አንድነት ኃይልና ሰላም መሆኑን ጠቅሰው ከዚህ አኳያ በአዲስ መልኩ ስራ የጀመሩት የመጅሊስ አመራሮች የሙስሊሙን አንድነት ለማጠናከር ቅድሚያ ሰጥተው እንደሚሰሩም አረጋግጠዋል።
ዑለማዎች ተሳትፎበት ተለፍቶበት እንቅልፍ አጥቶ ያዘጋጁ የአንድነትና የትብብር ሰነድ አለ። ያ ሰነድ ስራ ላይ ባለማዋሉ ነው ይሄ ሁሉ ሊመጣ የቻለ፣ በፊቱ ጭንቅ ማለት ነው። አሁን በአላህ ፈቃድ የመጀመሪያ ስራችን የሚሆነው እሱን ወደ ስራ ማስገባት ነው።
ሆኖም አንዳንድ አካላት የተለያዩ የሐሰት መረጃዎችን በማሰራጨት ህዝበ ሙስሊሙን ለመከፋፈል እየሰሩ መሆኑን የጠቀሱት ሼክ ሀጂ ኢብራሂም የእነዚህ አካላት ዋነኛ ፍላጎት ሙስሊሙ በመከፋፈል ሀገር ማተራመስ መሆኑን ተናግረዋል። በመሆኑም ህዝበ ሙስሊሙ ይህንን ተገንዝቦ አንድነቱን ይበልጥ ሊያጠናክር እንደሚገባ ጥሪ አቅርበዋል።
አንዳንድ ሚዲያዎችን እናያለን። እኛ በጣም ነው የምናዝነው። መሬት ላይ የሌለውን ውሸት አስፍቶ ከኛ አልፎ ተርፎ አገሪቷን ለማፍረስ የሚጥር አካል እንዳለ ሁሉ እዚህ ውስጥም ይኖራል። ለንግዳቸው ሲባል ለገበያቸው ሲባል የሚያደርጉትን ህዝባችን ጆሮ ላላ መስጠት፣ ጊዜ ላላ መስጠት፣ ችግር ካለ ህዝቦቻችን ሙስሊሞቻችን ወደኛ መጥቶ እውነት ነው ውሸት፣ አላህ ሱብሓነሁ ወተዓላ በቁርአን የሚለው إن جاءكم فاسق بنبإ فتبينوا أن تصيبوا قوما بجهالة ይላል አላህ ሱብሓነሁ ወተዓላ። አንድ አጠራጣሪ ነገር ከሰማችሁ ቀጥታ ሄዳችሁ ያንን ማጣራት አለባችሁ ነው የሚለው ቁርአን።
በየትኛውም ጊዜ የሚፈጠሩ ችግሮችን ተቀራርበው በውይይት መፍታት እንደሚገባም ጠቅሰዋል። ዘገባው የኢትዮጵያ ዜና አገልግሎት ነው።
የኢቲቪ አራት ማዕዘን ዜና ዋና ዋና ዜናዎችን አሁን እናስታውሳችኋለን። የአማራ ክልል መንግስት የህግ ማስከበር ስራው ተቋማዊ እንዲሆን በትኩረት ሊሰራ እንደሚገባ የክልሉ ምክር ቤት አባላት አሳሰቡ። የአልሸባብ የሽብር ቡድን አባላት ከሰሞኑ ወደ ኢትዮጵያ የገቡት እየተዳከመ የመጣውን የሸኔ ኃይልን በመደገፍ የሽብር ተግባር ለመፈጸም እንደነበር ተገለጸም። ከውጭ የዜና ምንጭ አዲሱ የሶማሊያው ፕሬዝዳንት ሐሰን ሼክ ሞሐመድ ወደ ስልጣን ከመጡ በኋላ ሀገራቸው ሶማሊያና ኬንያ ያላቸው ዲፕሎማሲያዊ ግንኙነት እየተሻሻለ መምጣቱም ተነገረም።
የከተማ ግብርናን በማህበረሰቡ ውስጥ ለማስረጽና ተጠቃሚነትን ለመፍጠር በአዳማ ከተማ የሚገኙ የትምህርት ተቋማት እንደ ውጤታማ ማህበራዊ ድልድይ ተወስደዋል። ውጤትም እያሳዩ ይገኛሉ። በአሁኑ ወቅት የምግቤን ከጓሮዬ መርሃ ግብር በአዳማ ከተማ ደረጃ ምን ይመስላል የሚለውን ሪፖርተራችን ኮሰን ብርሃኑ ተከታትሎታል፣ እንደሚከተለው ያስቃኘናል።
ይህ የተለያዩ አትክልቶች የበቀሉበት ስፍራ በአዳማ ከተማ የሚገኝ ገዳ ኪሎሌ የመጀመሪያ ደረጃ ትምህርት ቤት ጓሮ ነው። የምግቤን ከጓሮ ሀሳብም ተግባራዊ ይደረግበታል።
የእርሻ ልማት በትንሹ መሬት ሃይላንድ ጨምሮ መስራት እንደሚቻል ለማሳያነት ትምህርት ቤት ላይ የሚሰራ ስራ ነው። ተማሪዎች ከዚህ ተምሮ ገብቶ እያንዳንዳቸው ግቢ ውስጥ፣ እያንዳንዳቸው ቤት ውስጥ፣ በረንዳ ስር ሁሉ ጭምር ሃይላንድ ውስጥ ይህንን ስራ እንዲያስፋፉ ዓላማ የተደረገ ነው። መምህራንንም ጭምር ማለት ነው።
ሌላው የከተማዋ ማህበረሰብ ተደራጅቶ የተሰማራበት ዘርፍ ደግሞ የከብቶች እርባታ ነው። ይህ ታዲያ ከእንስሳት ተዋጽኦ አቅርቦት ጋር ተያይዞ ያለውን የገበያ ክፍተት ለመሙላት የአዳማ ከተማ አስተዳደር ማህበረሰቡን በማደራጀት እየሄደበት ያለ መንገድ ነው። በዚህም አቶ ግርማያሚ የተደራጁበትን የመሰሉ 10 የህብረት ስራ ማህበራት በስራ ላይ ናቸው።
በ105 ካሬ ላይ እኮ ሰው ራሱም እየኖረ ከብትን እያረባ ወተት ከዛው እየጠጣ መኖር ይችላል። ከኛ ካለማወቅ ከተለያዩ ነገሮች ነው እንጂ ከብትን የወተት ላምን ከብት ማንኛውም ሰው የጓሮ አትክልትና ከብቶችን መጠቀም ይችላል። ባለበት ቦታ ውጤታማ ናቸው፣ ወተት ይሰጣሉ። ስለዚህ ግማሹም ለገበያ እያዋሉ ግማሹን ለቤትም እያዋሉ በግለሰብ ደረጃ ማርባት ይቻላል።
በከተማ ደረጃ ወደ 60 ሚሊዮን ብር በመዘጋጃ ተመድቦ ይህን የምናየውን ሼድ ተሰርቶ እነዚህ 10 ሼዶች ተጠናቀው 117 ወንዶችና 73 ሴቶች የተደራጁበት ማህበር በአሁኑ ሰዓት በኮኦፕሬቲቭ ባንክ ብድር ተገኝቶ እስከ 40 ሚሊዮን ብር ተገኝቶ በወተት ልማት እና ተዋጽኦ ላይ እንደምናየው ከብቶች ገብተዋል፣ ተገዝተዋል።
የአዳማ ከተማ አስተዳደር ለምግቤን ከጓሮ የመርሃ ግብር ትኩረት በመስጠት ማህበራዊ ምርታማነትን ማሳደግና ለገበያ መረጋጋት የማህበረሰቡን ተሳትፎ ለማረጋገጥ ስርዓት መዘርጋትን አማራጩ አድርጓል።
ለዚህ ክረምት እስከ ጥቅምት ባለው በቂ ምርት አዳማ ላይ ማምረት ይቻላል። እያንዳንዱ ቤተሰብ ዘር አከፋፍልና እያንዳንዱ ሃይማኖት ተቋማት ወደዚህ እንዲገቡ እቅድ አቅጣጫ ተቀምጠዋል። በከተማ ያለው ማንኛውም ክፍት ቦታ የከተማ ክረምት እቅድ አውጥተን ወደ ስራ ገብተናል። ይህን የምናደርገው የኑሮ ውድነቱን በተሻለ መጠን ማረጋጋትና ከተማ ግብርናን አንዱ የከተማ ነዋሪን በተለይ የድሃ ድሃውን ችግር ለመቅረፍ አቅጣጫ ይዘን እየሰራን ያለንና ጥሩ ጅማሬው ያሳየበት ነው።
ከከተማ ግብርና ጋር በተያያዘ በአዳማ ከሚገኙ ከ29 የመጀመሪያ ደረጃ ትምህርት ቤቶች በ13ቱ እንዲሁም በመንግስት መስሪያ ቤቶችና በእምነት ተቋማት 6.5 ሄክታር መሬት ላይ ምግቤን ከጓሮ የመርሃ ግብር ተግባራዊ ተደርጎ ምርትን ለገበያ ማቅረብም ተችሏል።
በሀገሪቱ እየተስተዋለ ያለው የኑሮ ውድነት በተለይ በዝቅተኛ የኑሮ ደረጃ ላይ የሚገኙ ዜጎችን ለተባባሰ ጫና እየዳረጋቸው እንደሚገኝ ተጠቆመ። ይህን ማህበራዊ ቀውስ ለማቅለል ብሎም ለመፍታት በመንግስት የሚወሰዱ የመፍትሄ አማራጮች እነዚህን በከፋ ችግር የሚገኙ ዜጎች ለማገዝ አለፍ ሲልም የምግብ ዋስትናን በዘላቂነት ማረጋገጥ የሚያስችል መሆን እንደሚገባውም ነው የተገለጸው። ፋሲካ እያሌው።
ይህች እናት ልጆቿን ለመመገብና ቤተሰቧን ለማቅናት ለዓመታት ያለመታከት ብትለፋም አሁን ግን ይህ ሁሉ በቀላሉ የሚታለፍ አልሆነላትም። የኑሮ ጫናው ቢበረታባት ይህን ለማሸነፍ የምትለፋው ልፋት የዕለት ጉርስ እንኳ የሚሸፍን ሊሆን እንዳልቻለ ትገልጻለች።
ምን ልብላ ምን ልጠጣ የሚል ልጅ ይዘን ኑሮ በጣም ከብዷል። ኑሮ ከስራ በላይ። እኔ በፊት ጠላ ምሸጥ ነበር። ምን አለ ምንም በፊቱ እኮ ትንሹም ሰርተሽ በትንሹም አግኝተሽ ትንሽ በሆን ነገር ታገኛለሽ። ደሞዝም ትንሽ ይሁንና በትንሹም ነገር እኔ በፊት ይህን ስራ ሳልሰራ፣ ምንም ሳልሰራ ባለቤቴ በ2.50 ነው ደሞዝ። በዛች ደሞዝ ጤፍ ገዝቼ፣ ከሰል ገዝቼ፣ ቡና ገዝቼ ወር ሙሉ ኖር ነበር። እስካሁን ደጅ አልወጣም እንጂ ቤቱ ይቁጠሩ። በልቶም ያድርና በልቶም ማያድር ቤቱ ነው የሚያውቀው።
ይህ የአብዛኛውን የማህበረሰብ ክፍል ጎጆ እያናጋ የሚገኘው የኑሮ ውድነት በርካቶች በራቸውን ዘግተው በባዶ ቤት ባዶ መሶብ እንዲታቀፉ ቢያደርግም ባስ ያለባቸው ደግሞ የሰው እጅ ለማየት ግድ ብሏቸዋል።
እጅግ በጣም ቤተሰብ ያለውማ በጣም እጅግ በጣም እንትን ይላል። እውነቴን ነው። እቺ ሽሮም አረ ጠፋች። እቺ ሽሮ ነበር ትንሽ ያለከሰ ብላ በሽሮ የምንበላው ሽሮም የለም፣ ውድ ነው፣ ተወዷል። ጤፉም ተወዷል፣ ዘይቱም ሁሉ ነገር። ስለዚህ ምን ይደረጋል? ለእግዚአብሔር እየነገሩ በእግዚአብሔር ረድኤት እየኖርን ያለ ነው እና መለስተኛ ነዋሪ በዝቅተኛ ደሞዝ የሚኖር ሰው መኖር አይደለም፣ ወጥቶ ብቻ ስለተናገሩ አይደለም። ያ የማይናገሩ ውስጥ በየሰፈሩ አለ እና እሱ በጣም ከባድ ነው፣ ያማል።
ከቅርብ ጊዜ ወዲህ በኑሮ ውድነት ሳቢያ የዕለት ጉርስ ለማግኘት የሚፈተኑ ዜጎች ቁጥር ቀላል አይደለም። ታዲያ ይህም በተለይም በዝቅተኛ የኑሮ ደረጃ ላይ ያሉ ዜጎች ላይ ጫናው የበረታ ነው። ይህም ደግሞ የዜጎችን የኑሮ ሁኔታ እያባባሰና ለከፋ ችግር እያጋለጠ ደጋፊ የሚሹ ዜጎችንም ቁጥር የላቀ እንዲሆን እያደረገው ይገኛል።
በክረምቱ አካባቢ ላይ ድጋፍ ያስፈልጋቸዋል ተብለን የተለዩ አካላቶች ነበሩ። Almost ወደ 10,748 የሚሆኑ። ያህን ለይተን ወደ ተግባር ከገባን በኋላ ግን almost መደገፍ የቻልነው ከ24,000 በላይ ነዋሪዎችን ማገዝ የቻልንበት ሁኔታ ነው ያለ ነው። ይህንንም ስንመለከተው ቁጥሩ ቀላል የሚባል አይደለም። Almost እያደገ የመጣው ቁጥር ነው ያለውና በቅርብ ጊዜ ራሱ almost በክፍለ ከተማችን ደረጃ ወደ 30 ሺህ የሚሆኑ ነዋሪዎችን እናግዛለን ብለን ለይተን almost አሁን ወደ 40 ሺህ የሚሆኑ ደርሰዋል ድጋፍ እየተደረገላቸው ያለውና ከዚህ ቀደም እውነት ለመናገር ድጋፍ ለማድረግ ልየታ ስንለይ በየቤቱ የመለየት ሁኔታ ነበረ። አሁን ግን በየቤቱ ብቻ ሳይሆን ቢሮ ጭምር መጥቶ የሚመዘገቡ አካል ቀላል ያልሆነ ቁጥር ነው።
በዚህ የኑሮ ውድነት ሳቢያ እየታየ የሚገኘውን ማህበራዊ ቀውስ ለማቅለል በመንግስት የሚወሰዱ የመፍትሄ አማራጮች እነዚህን በከፋ ችግር ውስጥ የሚገኙ ዜጎች በጊዜያዊነት ለማገዝ አለፍ ሲልም የምግብ ዋስትናን በዘላቂነት ማረጋገጥ የሚያስችል መንገድ መቀየስ ያሻዋልም ተብሏል።
የህብረተሰቡን የልማት ጥያቄ ለመመለስ መንግስት በሚያደርገው ጥረት ህዝቡ ለዘላቂ የልማት ስራዎች ርብርብ ሊያደርግ እንደሚገባ በህዝብ ተወካዮች ምክር ቤት የመንግስት ተጠሪ ሚኒስትር ተስፋዬ በልጅጌ ገለጹ። ሚኒስትሩ ከተለያዩ የክልልና የፌዴራል የስራ ኃላፊዎች ጋር በመሆን በደቡብ ክልል የም ልዩ ወረዳ የተገነቡ የልማት ፕሮጀክቶችን መርቀዋል። መለሰ አምዴ ተከታትሎታል።
በደቡብ ክልል የም ልዩ ወረዳ በ2014 ዓ.ም የተገነቡ የተለያዩ የልማት ፕሮጀክቶች ተመርቀው ለአገልግሎት ክፍት ተደርገዋል። ከ24 ሚሊዮን ብር በላይ በሆነ ወጪ የተገነባው የደሪ ንጹህ መጠጥ ውሃ ፕሮጀክትና የገጠር የጠጠር መንገዶች ግንባታ የህብረተሰቡን የልማት ጥያቄ በመመለስ በኩል ትልቅ ሚና ይኖራቸዋል ያሉት የልዩ ወረዳው አስተዳዳሪ ሳሙኤል ገብረ ሚካኤል፣ በቀጣይም የህብረተሰቡን የልማት ጥያቄዎች ለመፍታት ከክልሉ ጋር በቅንጅት እየተሰራ ነው ብለዋል።
በልዩ ወረዳችን የተጀመሩ የልማት ስራዎች በጥሩ ሁኔታ እየሄዱና የህዝቡን ጥያቄ በተለይ በ90 ቀን በ60 ቀን እያልን ሰፊ ትኩረት ተሰጥቶ በክልልና በወረዳ እየተሰራ ይገኛል።
እነዚህ ተመርቀው ለአገልግሎት የበቁ የልማት ፕሮጀክቶች ከዚህ ቀደም የነበረውን ችግር እንደቀረፈላቸው ነው የልዩ ወረዳው ነዋሪዎች የጠቆሙት።
የነበረ ውሃ ችግር በጣም አስቸጋሪና በጣም አስጨናቂ ነበረ። ሴቶቹ ሄዶ ውሃ ለመፈለግ 11 ሰዓት ላይ ነበር የሚነሱት። ከ11 ሰዓት ላይ ተነስቶ ውሃም ቶሎ አግኝቶ አያመጡም። የደፈረሰ ውሃ ነበር የሚጠጣው። በጣም ጭንቅና መከራ ነበር። አሁን ግን እውነት እግዚአብሔር ሰምቶ ይህንን እኛን ለቅሶን ባይቶ ዛሬ እውነት ውሃ እንድናገኝ የረዳን እግዚአብሔር አመሰግናለሁ።
እስካሁን ድረስ እዚህ አካባቢ ህዝብ እንኳን በመኪና መሄድ በአህያ እንኳን ተጉዞ መግባት ያልተመቸ መንገድ ነበረ። ዛሬ የመኪና እድል አግኝቶ ከዛሬ ጀምሮ መንገዱ ተመርቋል ሲባል ልዩ ስሜት ነው አለን።
በደቡብ ክልል መንግስት የልማት ፕሮጀክቶችን በመገንባት ህብረተሰቡን ተጠቃሚ ለማድረግ በሚያከናውነው ተግባራት ህብረተሰቡም ተገቢውን ድጋፍ ሊያደርግ ይገባል ተብሏል።
ዛሬ የመረቅናቸው ፕሮጀክቶች ለእያንዳንዱ ግለሰብ Address ያደረጉ፣ ህፃናትን address ያደረጉ፣ እናቶችን address ያደረጉ፣ ተማሪዎችን address ያደረጉ፣ መላ ህብረተሰባችን ተጠቃሚ ያደረጉ ፕሮጀክቶች ናቸውና እንደዚሁ በቀጣይ ተሳትፎ ባረጋገጠ መልኩ የምንሰራውን ስራ የዚህ አካባቢ የየም ልዩ ወረዳ ህዝብም ይህንን አጠናክሮ እንደሚቀጥል፣ ሁላችንም መንግስት በተሻለ መልኩ የሚሰራውን የልማት የመልካም አስተዳደር ስራ የሚያረጋግጥበትን መሰረት እንጥላለን።
በየም ልዩ ወረዳ የተገነቡ የልማት ፕሮጀክቶችን የመረቁት በሕዝብ ተወካዮች ምክር ቤት የመንግስት ተጠሪ ሚኒስትሩ ተስፋዬ በልጅጌ መንግስት ከሚያደርገው የመሰረተ ልማት ግንባታ ጎን ለጎን ህብረተሰቡም ዘላቂ የልማት ስራዎች ላይ ርብርብ በማድረግ ኃላፊነቱን ሊወጣ ይገባል ብለዋል።
ልዩ ትኩረት ማድረግ የሚገባን መንግስት፣ የጸጥታ አካል፣ ህዝቡ በጋራ ሆነው የአካባቢውን ጸጥታ እንደዚሁ በጣም ሰላማዊ ሆኖ እንደቀጠለ እንዲዘልቅ ማድረግና የክረምት እርሻን በማረስ፣ የስራ እድል ፈጠራ ዙሪያ ላይ የጀመርነውን ስራ በመስራት፣ የመልካም አስተዳደር ችግር የሚባሉትን አመራሩ በመፍታት ልማታችን ማፋጠን፣ በፌዴራል መንግስት በኩል ክትትል ድጋፍ የሚፈልጉ ጉዳዮች ላይ እኛም እዚህ በማዕከላችን የተገኘን ሰዎች ክትትልና ድጋፍ እናደርጋለን።
ይሄ በቂ አይደለም፣ ግን ደግሞ አካባቢ ማሳመር፣ ማልማት፣ ሌሎች የልማት ስራዎችን ማሳደግ፣ በርካታ ልማት ስራዎችን መስራት ይጠይቃል። የጀማመራችሁት አለ፣ እሱን ማሳደግ፣ እኛም ደግሞ አጠቃላይ ኢትዮጵያን የማበልጸግ ህዝብን የመቀየር ስራ ውስጥ ሌት ተሌት እየሰራን ያለ ስለሆነ እናንተም አሁን በያዛችሁት በክረምት ስራ የአረንጓዴ አሻራውን ስራ በመስራት፣ ሌሎች የልማት ስራዎቻችሁን በመስራት ለቀጣይ የበልግ ስራ ጥሩ ምርት የምታገኙበት ሁኔታ የምታደርጉበት ስለሆነ እሱ ላይ ርብርብ እንድታደርጉ።
ኃላፊዎቹ በየም ልዩ ወረዳ በ54 ሚሊዮን ብር እየተገነባ ያለውና ከ100 ሄክታር በላይ የማልማት አቅም ያለውን የኮሾ መስኖ ግድብ የጎበኙ ሲሆን የአረንጓዴ አሻራ ችግኝ ተከላም አከናውነዋል።
ወገን ለወገን ሎተሪ ከ2 ዓመታት በላይ ቆይቶ ነው እጣው የወጣው። ለዚህ ምክንያቱ ደግሞ የእጣው አሸናፊ የሆኑ 428 ባለዕድለኞች ሽልማታቸውን በዚህ የተነሳ አለመውሰዳቸውን የተረጋገጠው። ይህን ያሉት የቀድሞ የኦሮሚያ ክልል አደጋ ስጋት ስራ አመራር ኮሚሽን ነው። ለሎተሪው ዕጣ መውጣት ታዲያ የኢትዮጵያ ቴሌቪዥን የምርመራ ዘገባ ጉልህ ሚና አበርክቷል ነው የተባለው። ክብረት ካህሳይ።
በኦሮሚያና ሶማሌ ክልሎች አዋሳኝ ድንበሮች በተፈጠረ ግጭት የተፈናቀሉ ዜጎችን ለማቋቋም በሚል ወገን ለወገን የተሰኘ ተንቦላ ሎተሪ ከጥር 2010 ዓ.ም ጀምሮ በተለያዩ ከተሞች የተሸጠ ቢሆንም እጣው ሳይወጣና እርዳታ ለሚሹ ተፈናቃዮች ድጋፍ ሳይደረግ ከ2 ዓመታት በላይ ቆይቷል። ይህንን በተመለከተ የኢትዮጵያ ቴሌቪዥን አይናችን የምርመራ ክፍል ነሐሴ 12 ቀን 2012 ዓ.ም በሎተሪው የነበሩ አንኳር ችግሮች ለተመልካቹ በዚህ መልክ ነበር ያቀረበው።
ግማሹን አዲስ አበባ፣ ሀዲያ፣ እዛው ሀዲያ ዞን ማለት ሆሳና፣ አዋሳ ገዝቻለሁ፣ ወልቂጤ ገዝቻለሁ። ለስራ ጉዳይ ደሴ ኮምቦልቻ ገዝቻለሁ። ደሴ ኮምቦልቻ።
ይሄ ለወገኔ ያወጣሁት ገንዘብ ደግሞ ዝም ብዬ አውጥቼ ቁጭ ማለትን አልፈለኩኝም። ለማን እንደደረሰ ይሄ ወገኔ እንደደረሰውና እንዳልደረሰው በተለያየ መንገድ ለማጣራት ሞከርኩኝ። የሄድኩባቸው መንገዶች ሁሉ ፍትህ የሌለበት፣ ፍትህ የተጓደለበት መልስ ነው የሰጡኝ።
ፕሮግራሙ አየር ላይ ከዋለ ከወራት በኋላ ሎተሪውን በመሸጥና በማሰራጨት የተሳተፉ አካላት ያልመለሱትን 22.2 ሚሊዮን ብር ከኦሮሚያ ክልል ከመንግስት ካዝና እንዲተካ በማድረግ ከብሔራዊ ሎተሪ አስተዳደር ጋር እጣው እንዲወጣ መደረጉም አይዘነጋም።
2 ዓመት በኋላ ነው የወጣው። ነገር ግን በ6 ወር ይወጣል ተብሎ ነው declare የተደረገው። እናንተ አይናችን ብላችሁ አየር ላይ ስታወጡ ነው በየዞኑ በየወረዳ መነቃቃት የፈጠረው፣ በመንግስት ውስጥም መነቃቃት የፈጠረው። እኛ ብዙ ብዙ ሞክረን ያው በጊዜ ሁኔታ ተሰምነቱም የ leadership ኡም ችግር ስላለ ይሄ አየር ላይ ሲውል ጊዜ አይናችን ሲውል ግልጽ ስታደርጉ ቶሎ እንዲመለስ ቶሎ process እንዲደረግ ተደረገ። ትልቅ contribute አድርጓል።
እጣው መስከረም 19 ቀን 2013 ዓ.ም ከወጣ በኋላም በሎተሪው የተዘጋጁ 444 ልዩ ልዩ ሽልማቶች ለማን ደረሱ ሲል የኢትዮጵያ ቴሌቪዥን አይናችን የምርመራ ክፍል ለሚመለከታቸው አካላት ጥያቄ አንስቷል።
እጣው የወጣበት ጊዜ በጣም የቆየ በመሆኑ ምክንያት በተለያየ ምክንያት ሰዎቹ የወጣላቸው እድለኞቹ መጥቶ እቃ መረከብ ባለመቻላቸው ንብረቱ እኛ ጋር ነበረ ለብዙ ጊዜ ማለት ነው። በአጠቃላይ አሁን ከወጣላቸው መካከል የወጣለትን ሎተሪ ቲኬት ይዞ ንብረት እኛ ጋር የተረከቡት 16 ናቸው።
ወገን ለወገን ሎተሪ ለአሸናፊ ባለ ዕድለኞች 2 መኖሪያ ቤቶች፣ 7 ገልባጭ ሲኖትራኮች፣ 10 ሚኒባሶች ጨምሮ ሌሎች በርካታ ሽልማቶች የተካተቱበት ቢሆንም የዕጣው አሸናፊ ሆነው የተዘጋጁ ሽልማቶች የወሰዱ ባለዕድለኞች 16 ብቻ መሆናቸውን አይናችን የምርመራ ክፍል በሰነድና በስልክ ማረጋገጥ ችሏል። በሎተሪው ስርጭት ላይ የነበሩ ክፍተቶች ከጅምር እስከ ፍጻሜ የኢትዮጵያ ቴሌቪዥን አይናችን የምርመራ ክፍል ተከታትሎ መስራቱ ውጤታማ ተግባር መሆኑን በሎተሪው ዙሪያ ላይ ያነጋገርናቸው የህብረተሰብ ክፍሎች ይገልጻሉ።
የኢትዮጵያ ሬዲዮ ቴሌቪዥን በጣም እናመሰግናለን። ምክንያቱም 2 ዓመት የቆየውን ጎርጉሮ አየር ላይ ስራ ላይ መዋሉ በጣም የተመሰገነ ነው። እናመሰግናለን ማለት ፈልጌ ነው።
መከታተላችሁ ጥሩ ነው። ብዙ ሰው በቃ ቀረበ ሲሉ ነበር። Fake ነው እየተባለ ነበር። አለመሆኑን ተረጋግጧል።
2 ዓመት በላይ ዝም ብሎት ነበረ እና በአይናችን ፕሮግራም ላይ እርግጠኛ ወጥቶ ነበረ። በዛም ምክንያት ነው እድል እንትኑ ሊሰጡን የቻሉት እንጂ ሊሰጡን ፍላጎትም ያላቸው አልመሰለም መጀመሪያ።
በሎተሪው ሽያጭ 241.2 ሚሊዮን ብር ተሰብስቧል። ሎተሪው በመቆየቱ ምክንያት እድለኛ ሊሆኑ የሚችሉ ሰዎች እድል አሳጥቷል።
ከውጭ የዜና ምንጭ፣ አዲሱ የሶማሊያ ፕሬዝዳንት ሐሰን ሼህ መሐመድ ወደ ስልጣን ከመጡ በኋላ ሀገራቸው ሶማሊያና ኬንያ ያላቸው ዲፕሎማሲያዊ ግንኙነት እየተሻሻለ መምጣቱ ተነግሯል። ሁለቱ ሀገራት ይገበያዩባቸው የነበሩና ተዘግተው የቆዩ የንግድ ድንበሮችም በመከፈት ላይ መሆናቸው ነው የተዘገበው። ተስፋዬ ለሜሳ ዝርዝር አለው።
ከዓመት በፊት ኬንያና ሶማሊያ በህንድ ውቅያኖስ በባህር ይገባኛል ጥያቄ ምክንያት ግጭት ውስጥ እንደነበሩ ይታወሳል። 100 ስኩዌር ኪሎ ሜትር ርቀት በሚሸፍነው የሁለቱ ሀገራት የድንበር ላይ አለመግባባት ችግር እስከ ዓለም አቀፉ ፍርድ ቤት ድረስ ለግልግል ቀርቧል። በጋዝና በነዳጅ የበለጸገ እንደሆነ የሚነገርለት አካባቢው ዓለም አቀፉ ፍርድ ቤት የይገባኛል ጥያቄውን ለሶማሊያ ቢወስንላትም ኬንያ ግን ውሳኔውን ፈጽሞ እንደማትቀበለው ስትገልጽ ቆይታለች። ይህ የሁለቱ ሀገራት ውጥረት ታዲያ በቅርቡ በምርጫ የተሸነፉት ሞሐመድ አብዱላሂ ፋርማጆ ስልጣናቸውን ለአዲሱ ተመራጭ ሐሰን ሼክ ሞሐሙድ እስኪያስረክቡ ድረስ እንደቀጠለ ነበር። አዲሱ የሶማሊያ ፕሬዝደንት ስራቸውን በጀመሩ ማግስት ከኬንያ ጋር ያለውን ግጭት በሰላማዊ መንገድ መፍታት እንደሚፈልጉና ለዚህም መንግስታቸው ዝግጁ መሆኑን መግለጻቸውን ተከትሎ አገራቱ አዲስ የዲፕሎማሲ ምዕራፍ ጀምረዋል። ፕሬዝደንት ሐሰን ሼክ ሞሐሙድ በዚህ ወር ኬንያን በመጎብኘት የግንኙነታቸውን አዲስ ምዕራፍ አብስረዋል። ሐሰን ሼክ ከፕሬዝደንት ኡሁሩ ኬንያታ ጋር በነበራቸው ምክክር በሀገራቱ መካከል ያለው ውጥረት በሰላማዊ መንገድ መፈታት እንደሚገባው እንዲሁም አቋርጠውት የነበረውን አጠቃላይ የዲፕሎማሲና የንግድ ግንኙነት እንደገና መጀመር እንዳለባቸው ከስምምነት ደርሰዋል። በስምምነታቸው መሰረትም ከአንድ ዓመት በላይ ተዘግቶ የነበረውና ሁለቱ ሀገራት ንግድ የሚለዋወጡባቸው ድንበሮች እንደገና ሊከፈቱ ችለዋል። የሁለቱ ሀገራትን ዲፕሎማሲያዊ ግንኙነት ዳግም መመለስ በበጎ የተመለከቱት የኬንያ ፖለቲከኞች አፍሪካውያን ከግጭት ይልቅ በትብብር ለጋራ ጥቅም መስራት የሚገባቸው ጊዜ አሁን መሆኑን ተናግረዋል።
The Somalis have a saying which says, or the abkado, which means your neighbor is more important than your cousin who's far away.
ሶማሊያውያን አንድ አባባል አላቸው፣ ሩቅ ካለ ዘመድህ ጎረቤት ያለው ሰው ይበልጥ ጠቃሚ ነው የሚል።
I completely predicted, Duval, as you know, that the relation between Kenya and Somalia were going to be completely different from the previous one from Mr.
ስለዚህ ለኬንያም ለሶማሊያም የሚጠቅመው በጋራ ሲሰሩና ሲተባበሩ ብቻ ነው። ፕሬዚዳንት ሐሰን ሼክ መሐመድ ኬንያን መጎብኘታቸው አንድ ትልቅ እርምጃ ነው ብዬ አምናለሁ።
Farmajo. Mr.
ይህን ልምድ እንደ አህጉር ልንጠቀምበት ይገባል።
Hassan has come to Kenya.
We are paralyzed in Africa in so many ways because there are so many sticks we have to jump in order to get to the other side.
እኛ አፍሪካውያን በብዙ መንገዶች ላይ በጋራ መስራት አቅቶናል። በተለይ በቀናነት በትብብር የመስራት ትልቅ ችግር ነው ያለብን።
And maybe it is time that we bring the union together by region.
እንደ አህጉር ብንተባበር እንደ አህጉር ነው የምናድገው። የአፍሪካ ሕብረትም ይህንን ጉዳይ ማሳደግና ማጠናከር አለበት።
United States of Africa will take years, but by union, by region, and then look at each other.
ኬንያና ሶማሊያ የሻከረውን ግንኙነታቸውን ዳግም ለማደስ በመሪዎቻቸው አማካኝነት የጀመሩት አዲስ ምዕራፍ ለዘመናት ለቆየው የድንበር ግጭታቸው መፍትሄ ይዞ ይመጣ ይሆን የሚለው ጥያቄ ቀጣይ ትኩረት ይሆናል።
በቀጣይ 3 ቀናት የዓለማችን ከተሞች የሚኖራቸው የአየር ሁኔታ ምን ይመስላል የሚለውን ከአየር ሁኔታ ትንበያ መረጃ